በ2018 ለሚከበረው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል አከባበር መነሻ እቅድ ላይ የበዓሉ አስተባባሪ አብይ ኮሚቴ ውይይት አካሂደዋል። ውይይቱን የመሩት የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር 20ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል በተለያዩ መስፈርቶች ልዩ ያደርገዋል ብለዋል። በማዕከላዊ ኢትዮጵያ ክልል ሆሳዕና ከተማ ማጠቃለያው በድምቀት ይከበራል የተባለ ሲሆን ከህዳር 25 ጀምሮ የተለያዩ ዝግጅቶች ይካሄዳሉ። በዓሉ በማዕከላዊ ኢትዮጵያ ክልል መካሄዱ ከለውጡ ትሩፋቶች መካከል አንዱ ነው ያሉት የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር በዓሉ በድምቀት ይከበራል ብለዋል።
በሁሉም የሀገራችን ክልሎች በዓሉ ሲከበር ከከረመ በኋላ መጨረሻ ላይ የመዝጊያ ስነ ስርዓቱ የሚካሄደው በማዕከላዊ ኢትዮጵያ ክልል በሚገኙ ሰባቱ የክላስተር አካባቢዎች ሲከበር ቆይቶ የመጨረሻው ህዳር 29 ቀን ሆሳዕና ከተማ ነው በዓሉ የሚካሄደው። ይህ ልዩ ያደርገዋል። ለህዝቦች ጥያቄያቸው ዲሞክራሲያዊ በሆነ መንገድ በለውጡ መንግስት መልስ ያገኘበት ክልል ነው የክልል። ስለዚህ ይህንን ወሳኝ ሀገራዊ በዓል እንዲያከብር እድል ሲያገኝ በደማቅ ሁኔታ በዓሉ የሚከበርበት ነው ማለት ነው።
20ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል ለሆሳዕና ከተማ ብሎም ለማዕከላዊ ኢትዮጵያ ክልል እድገት የላቀ ሚና ይጫወታል ሲሉም አፈ ጉባኤ አገኘሁ ተሻገር ተናግረዋል።
ከአዲስ አበባ ከተማ ቅርብ የሆነ ክልል ያ ክልል ለኢንቨስትመንት ምቹ የሆነ ክልል ነው። ስለሆነ እዛ አካባቢ ማልማት እና መለወጥ ይቻላል የሚል አስተሳሰብ የክልሉን potential የምናስተዋውቅበት ነው ማለት ነው። ማዕከላዊ ኢትዮጵያን የምንገልጽ አንዱ የኢትዮጵያ ብሔር ብሔረሰቦች እና ህዝቦች በዓል የሚከበረው አንዱ የክልሉን potential የማስተዋወቅ ነው። ሁለተኛ በክልል ውስጥ ያሉ መሰረተ ልማቶችን ማስፋፋት ነው። መንገድ መስራት ነው። ስታዲየሞችን ማሻሻል ነው። ሆቴሎችን መስራት ነው። መጸዳጃ ቤቶች እንዲሰሩ ማድረግ ነው። ከተሞች ጽዳትና ውበታቸው እንዲጠበቅ ማድረግ ነው። ይህን መስራት ነው። ስለዚህ ሆሳዕና ከተማ revive ታደርጋለች ማለት ነው።
የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት አፈ ጉባኤ ፋጤ ሴርሞሎ በዓሉን በድምቀት ለማዘጋጀት በርካታ ዝግጅቶች እየተደረጉ ይገኛሉ ብለዋል።
አንዱ ለበዓል የሚያስፈልገው ስቴዲየም ያስፈልጋል። ይህን ስቴዲየም በተመለከተ ስራ የተጀመረበት ሁኔታ ነው ያለው። አልጋዎችን በመለየት ረገድ፣ በማስጠገን አዳዲሶቹ እንዲደርሱ በማድረግ ረገድ፣ ሲምፖዚየም የሚካሄድበት አዳራሽ በአዲስ መልክ እየተሰራ ያለበት ሁኔታ ነው ያለውና አጠቃላይ ለበዓሉ ተብሎ የብሔር ብሔረሰቦችን በዓል ምክንያት በማድረግ የተለያዩ ፕሮጀክቶች በክልላችን እየተሰሩ ያሉበት ሁኔታ ነው ያለው።
20ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን ዲሞክራሲያዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል እንደሚከበር ተገልጿል።